ሕያው ትዕግስት ክፍል 26ን በዕብራውያን መልእክት ምዕራፍ 12 ላይ ነን። እንግዲህ 7 ቀን እቺ ቁጥር 1 እና ቁጥር 2 ላይ እናንተን እየተከልኳችሁ ነው። ትጠቀማላችሁ። ትዕግስተኛ በመሆን ትሻገራላችሁ። ዘመናችሁ የለመለመ ይሆናል።
አሜን።
በኢየሱስ ስም አነባለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን፣ እኛ ደግሞ ሸክምን ሁሉ በቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
አሜን። አሜን።
እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና።
አሜን።
በዚች ቁጥር ውስጥ ሁለት ትዕግስቶችን ይናገራል። ከፊት ለፊት ያለውን ሩጫ፣ የእምነታችንን ራስና ፈጻሚ ክርስቶስን ተመልክተን በትዕግስት እንሩጥ።
አሜን።
ሃሌሉያ።
አሜን።
በትዕግስት እንሩጥ።
አሜን።
ከዛ እሱ ትዕግስት ደግሞ ከየት ይመጣል ብላችሁ ስትሉ እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታገሰ ይላል።
አሜን።
እኔ በፊት ለፊቴ ስላሉት ደስታዎች እግዚአብሔር ምስክር ጥርጥር የለኝም።
አሜን።
በጣም ትልልቅ ደስታዎች ከፊቴ ያሉ።
አሜን።
አሜን።
እንደዚህ ምስቅባቸው ትልልቅ ደስታዎች አሉ።
አሜን።
ለእሱ የሚያስፈልገኝ ትዕግስት ብቻ ነው።
አሜን።
አሜን። አሜን።
ምን አልከኝ ካልክ ደስ ይበልሽ።
አሜን።
ኢየሱስ ያድናል።
አሜን።
አባቴ እንደዚህ እያለኝ ነው። የአባት ወዳጄ የሲራስን ፈትሽ እንዲህ አለ አብዳል።
አሜን። አሜን። አሜን።
እዚች ምድር ላይ ለመኖር የሚያስፈልግ ደስታ፣ እዚች ምድር ላይ ለመኖር የሚያስፈልግ የመጀመሪያው ኢየሱስ ነው።
አሜን።